ስሜ ምስጋኑ ጆሮ እባላለሁኝ። ተወልጄ ያደግኩት በጉራጌ ዞን ውስጥ ልዩ ስሙ እነሞርና የነር በተባለ ቦታ ነው። ትምህርቴንም ከ1 እስከ 12 እዛው በተወለድኩበት ቦታ ነው ያጠናቀቅኩት። ከዛም የመጀመሪያ ዲግሪ በወላይታ ሶዶ ዩኒቨርሲቲ በሲቪል ምህንድስና 2007 ላይ ነው የጨረስኩት። ያው ከዛ በኋላ 2 አመት ስራ ሰርቻለሁ። 2008 9 ላይ ድንገት ባላሰብኩት ሁኔታ ነው 2010 ላይ ሁለቱ ኩላሊቶቼ በደረሰብኝ ህመም ምክንያት ስራ ማቆማቸው ነው እንግዲህ በዶክተሮች፣ በጳውሎስ ዶክተሮች ተነገረኝ። ከዛም ያው አሁን 5 አመት ሆኖኛል dialysis እያደረኩኝ። በሳምንት 3 ቀን ነው dialysis የማደርገው። ያው እስካሁን ድረስ ምንም የሚረዳኝ ዘመድም ሆነ ቤተሰብ የለኝም። በሳምንት ሶስት ጊዜ dialysis ስታደርግ ብዙ ነገር ያስፈልግሃል። በአንድ ጊዜ እስከ 2000 ብር ምናምን ትከፍላለህ። በሳምንት መድኃኒት iron epoetin የሚባል አለ። የምትወስዳቸው ብዙ መድኃኒቶች አሉ። እነሱ ሲቀር ከ6000 ብር በላይ ታወጣለህ ለ dialysis ብቻ ማለት። Dialysis እኛ እንደዚህ አልመሰለንም ማለት dialysis ሲባል know-how ም ስለሌለን በትንሽ ቀን ውስጥ ይመለሳል ምናምን ብለው ጀመርን። ያው አሁን 5 አመቴ ነው። ማንም የሚረዳኝም ዘመድም የለም፣ ቤተሰብም ሆነ ማንም ሰው የለኝም። እና እስካሁን ድረስ በሳምንት ሶስት ጊዜ ነው እጥበት የምናደርገው። በሳምንት ሶስት ጊዜ እጥበት ስታደርግ ለአንድ ጊዜ ከ2000 ብር በላይ ነው የሚያስፈልግህ። ይሄ ደግሞ ዘላቂ መፍትሄም አይደለም። በ dialysis መኖር አትችልም። ለጊዜው እንጂ መኖር አትችልም። እና ንቅለ ተከላ ነው ግዴታ ማድረግ ያለብህ ማለት ነው። ንቅለ ተከላ ደግሞ አሁን እዚህ ሀገር የለም፣ ውጭ ሀገር ነው። ውጭ ሀገር ለመሄድ ቢያንስ 1.5 ያስፈልጋል አሁን ባለበት ማለት ነው። ዶላሩም እየጨመረ ነው አሁን። እሱ ብቻ አይደለም፣ ከዛ በላይ ያስፈልጋል። እና ለዚህም ደግሞ ማንም የሚረዳኝ ሰው የለም። ያው እስካሁንም የኢትዮጵያ ሕዝብ ነው ያለሁት። በኢትዮጵያ ሕዝብ ድጋፍ ነው አሁንም ድረስ ያለሁት የቆየሁት ማለት ነው። እኔ ስራ ሰርቼ የማያመጣው ነገር ምንም የለም፣ ምሰራውም ነገር የለም። በቃ የረዳኝ ከረዱኝ ነው። እስካሁንም ድረስ የኢትዮጵያ ሕዝብ ነው ለዚህ ደረጃ ያበቃኝ ማለት ነው። አሁንም ቤተሰቤ በምጦርበት ሰዓት፣ አገሬን በምደግፍበት ሰዓት ለአልጋ ቁጭ ብያለሁ፣ እንደዚህ ሆኜ ያለሁኝ። ስለዚህ የኢትዮጵያ ሕዝብ ይህንን ችግር አይቶ፣ ይህንን ወጣትነቴን አይቶ ብዙ ነገር መስራት የምችልበት እድሜ ላይ ነኝ ያለሁት። እዚህ አሁንም ይርዱኝ ነው በቃ። ሁሉም የተቻለ ሁሉ በጸሎቱ አቅሙ ያለው በአቅሙ ይርዳኝ ነው። ህመሙ በጣም ከባድ ነው። በጣም ያመሃል፣ አትችልም። በቃ dialysis ማድረግ አቅቶኛል አሁን በቃ አቅምም የለኝም ሲጀመር እና በጣም ስለከበደኝ የኢትዮጵያ ሕዝብ የተቻለው ሁሉ አድርጎ ከዚህ ጭንቅ ከዚህ በሽታ እንደምንም መውጣበትን ነገር ቢያደርግልኝ እኔ ለቤተሰቤም ለሀገሬም እጠቅማለሁኝ። እና ሁሉም የኢትዮጵያ ሕዝብ ለወገን ደራሽ ወገን ነውና የተቻለ ሁሉ ያርግልኝ። ለዚህም ጥሪዬን አቀርባለሁኝ።
ሰላም ሰላም፣ እንዴት ናችሁ? ውድ የነባ ቲቪ ተከታታዮችና የማህበራዊ ድረገጽ ተጠቃሚዎች በሙሉ፣ ዛሬ ደግሞ የተገኘሁት በዚህ በፍሉ የ dialysis የኩላሊት እጥበት ማዕከል ውስጥ ነው። ዛሬ የተገኘሁት እንግዲህ ምስጋናው ጆሮ ጋር ነው። ምስጋናው ጆሮ ያው በስልክ እንዳወራኝ ያው ዛሬውኑ ተገኝቼለታለሁኝ። በጣም የሚያሳዝን ወጣት ነው ምስጋናው ማለት። እንግዲህ ሀገሩን በመርጃው ሰዓት፣ ከተመረቀ በኋላ በመርጃው ሰዓት እንግዲህ አሁን አልጋ ይዞ ነው የሚገኘው ያለው ነገር ማለት ነው። እና ይሄን ወንድማችንን መርዳት የምንችለውን ያህል መጓዝ አለብን። እኔ አሁን አሁን በጣም እየከበደኝ መንግስትም ሊያስብበት የሚገባው ነገር ምንድን ነው? የዚህ የኩላሊት ህመምተኞች በጣም ብዙ አምራች ወጣቶች ይሄ ኩላሊት እየጨረሳቸው ነው ያለው እና መንግስትም አንድ ነገር ይበል። ሌላው እንግዲህ ያው ለምስጋናው ሁላችንም ተባብረን ለሌሎችም እንደምናደርገው ሁሉ የቻልነውን 10ም 5ም፣ ያው ለአንድ ሰው አንድ ሰው ለመርዳት አንድ ሰውን ሸክም ነው። ለብዙዋችሁን ግን ስንዘረጋው እጃችንን እንደ ጌጥም ሆኖ እንግዲህ በእግዚአብሔር ስም እጠይቃለሁ። በውጪም በሀገር ውስጥም ያላችሁ ደጋግ ኢትዮጵያኖች አላችሁ፣ ደጋግ ኢትዮጵያኖች አላችሁ እና ይሄንን ወደፊት ሀገሪቷን የሚጠቅም ዜጋ ተባብረን ከዚህ አልጋ ላይ እናንሳው እላለሁኝ። በእግዚአብሔር ስም እጠይቃለሁኝ። መርዳት ደግሞ የማትችሉ ስልኩ ላይም እየደወላችሁ አይዞህ እግዚአብሔር ይርዳህ በሉት፣ በጸሎታችሁ አስቡት። እንደገና ይሄንን ቪዲዮ share share እያደረጋችሁ መርዳት የሚችሉ ደጋግ ኢትዮጵያውያኖች አሉ። ለእነሱ እናዳርስ እላለሁኝ። እና ሁላችሁም ፌስቡክ ላይም ቴሌግራም ላይም ኢንስታግራም ላይም ኢሞ ላይም ጠቅላላ share እያደረጋችሁ፣ እኔም በዛ ለቀዋለሁኝ። Share እያደረጋችሁ ይህንን አምራች ወጣት ምስጋናው ጆሮ እባካችሁ በእግዚአብሔር ስም እጠይቃለሁ፣ ካልጋ ላይ እናንሳው። አመሰግናለሁኝ።